እግዚአብሔርን ለሚፈሩት ለሚታዘዙት የብርሃን ዓመት፣ ለሚፈሩት የብርሃን ዓመት፣ ለሚፈሩት የብርሃን ዓመት፣ ለሚፈሩት የብርሃን ዓመት፣ ለሚፈሩት የብርሃን ዓመት።
ዛሬ እግዚአብሔር እየተናገረ ነው። ዝግጁ ናችሁ? ይህ መጪው ዓመት 2012 ዛሬ ላላችሁት እግዚአብሔር የሚናገረው ይህ መጪው ዓመት 2012 እዚህ ያላችሁ ቅዱሳን፣ ይሄን ደግሞ በመላው ዓለም የምትሰሙ፣ በሕይወታችሁ ሆኖ በማያውቅ መንገድ ጊዜን የመጠቀም ኃይል ይፈስባችኋል። እጆቻችሁን አንሱ። ከንቱነት በሉ። ከንቱ የሆነ ዘመን፣ በማንጎላጀት ያለ ዘመን፣ በመድከም ያለ ዘመን፣ ዋጋ በመክፈል ያለ ዘመን፣ በእንባ ያለ ዘመን፣ በመበዝበዝ ያለ ዘመን በኢየሱስ ስም የኔ አይደለም። በኢየሱስ ስም የኔ አይደለም። በኢየሱስ ስም የኔ አይደለም። እጆቻችሁን አንሱ። ሌካ ሾቶሎቦስ ዚቲሊቢቢኪ ሽንዲሊሊቦስ። የእግዚአብሔር መንፈስ ትንቢታዊ መልእክት ይናገረኛል። ጊዜን የሚበላ፣ ዘመንን በከንቱ የሚጨርስ መንፈስ በኢየሱስ ስም ራቅ አርጋችሁ ብታስቡት ባዶ የሆነ፣ ምን ሰራው ስትሉ ከንቱ የሆነ፣ የማይቆጠር የማይታይበት ቀልድ የሆነ ዘመን፣ ዋጋ መክፈል ብቻ ያለበት ዘመን፣ መበዝበዝ ብቻ እድገት የሌለበት ዘመን፣ በ Spirit of God የእግዚአብሔር መንፈስ እንደዚህ ይለኛል። በ2012 ትንቢት እናገራለሁ። የከንቱነት ዘመን፣ በባዶ የማለቅ ዘመን፣ ያለ ፍሬ በማለቅ ዘመን፣ በለቅሶ ማለቅ ዘመን፣ ዋጋ ቢስ በሆነ መንገድ ማለቅ፣ በኢየሱስ ስም ይህ ኃይል ከመንገዳችሁ ይገፈፋል። ሄላባ ሻታላባካይ ሼሌቶሎሎቦስ። በደንብ ስሙኝ። ኖህ እግዚአብሔር መርከብን እንዲሰራ ያዘዘው ዝናቡ ከመዝነቡ በፊት ነው። በደንብ ስማኝ። ኖህ መርከቡንም የጨረሰው የጥፋት ውሃ ከመፍሰሱ በፊት ነው። የእግዚአብሔር ሰዓት ከችግርህ ቀድሞ፣ ከወጀቡ ቀድሞ እንድትነቃ ያደርጋል። በደንብ ስማኝ። በጊዜ እግዚአብሔር ያዘዘህን የማትሰራ ከሆነ የጥፋት ጎርፉ አንተንም ነው ይዞ የሚሄደው። በደንብ ስማኝ። ኖህ ከጥፋት ውሃ በፊት ሰራ። እግዚአብሔር የሰጠውን ጊዜ በአግባቡ ተጠቀመ። የጥፋት ውሃ አልቀደመውም። ኖህን እግዚአብሔር መርከብ ስራ አለው። መርከብን እንዲሰራ ያዘዘው ከጥፋት ውሃ በፊት ነው። የሚመጣው ከመምጣቱ በፊት፣ የሚገድለው ከመምጣቱ በፊት፣ እኩል የሚያገናኝ የጥፋት ውሃውንም መንቃታችሁንም እኩል የሚያገናኝ አውሬ ዛሬ ከዘመናችሁ ላይ ይመታል። 2012 የሚቀድሙን ሳይሆን ነገሮችን የምንቀድምበት ዓመት ነው። ማነው ጮሆ አሜን የሚለኝ? ቀድመውን የሚያሸንፉን ሰዓት ሳይሆን፣ ቀድመውን የሚበዘብዙን ሰዓት ሳይሆን፣ ቀድመውን እርቃናችንን የሚያስቀሩበት ሰዓት ሳይሆን፣ እግዚአብሔር በሰጠን ሰዓትና እግዚአብሔር በሰጠን ዘመን በትክክል በመውጣት በመጠቀም በኢየሱስ ስም የጥፋትን ውሃ ኖህ እንደቀደመ የለቅሶውን ዘመን ትቀድማለህ። አጠገባችሁ ያለውን ሰው ጨበጥ አድርጉት። ሰዓትህን የማትጠቀም ከሆነ በሉት፣ መከራው ይጠቀምብሃል። ጊዜህን የማትጠቀም ከሆነ፣ ድገሙና በሉት፣ ዘመንህን የማትጠቀም ከሆነ ሰይጣን ጠላት በሕይወት ያሰበውን ቀድሞ ያደርግሃል። ዛሬ በሉት 2012 እንዲህ ይሆናል። የምትቀደምበት ሳይሆን የምትቀድምበት ዓመት ይሆናል። ኦ ኦ ወገኖቼ፣ እግዚአብሔር አንድ ነገር ያደርጋል። አንድ ነገር ያደርጋል። ብትንትን ያለ ዝርክርክ ያለ ዘመን ብትጽፉት 2012 2011 ምን ሰራው ብትሉት ከሁለት ከሶስት ነገር ያላለፈ ዝም ብሎ ብቻ ድግስ፣ ዝም ብሎ ብቻ ሆታ የሆነ ገባ ወጣ በዓል ነው ዓመት በዓል ነው ስንል ያለፍንበት ይህ አይነት አካሄድ ከፊታችን ይነሳና ሰው ቆጥሮ እስኪያቅለሸልሸው ድረስ በ2012 ላይ ሳንቀደም እግዚአብሔር በዘመናት መሃል ያሰበልንን ያለ ድካም፣ ያለ ስንፍና፣ ያለ ድካም በትጋት በኢየሱስ ስም የሚሰራበት ዘመን ይሆናል። አጠገባችሁ ያለውን ሰው ጨብጡት። ኖህ መርከብን ሲሰራ በሉት፣ ዝናብ እየዘነበ አይደለም፣ ዝናቡን ቀድሞ ነው። አሜን ነው ወይ? ቁጭ በሉ። ዛሬ እግዚአብሔር እንዲህ ያደርጋል። ዛሬ እግዚአብሔር እንዲህ ያደርጋል። በመጽሐፍ ቅዱሳችን ውስጥ የእግዚአብሔር ጊዜ ለሰዎች የተሰጣል። እግዚአብሔር የሚሰጥህን ጊዜ፣ እግዚአብሔር የሚሰጥህን opportunity፣ እግዚአብሔር የሚሰጥህን እድል፣ እግዚአብሔር የሚሰጥህን time መጠቀም ካልቻልክ በህይወትህ ከምታጣቸው ትልቁ ነገሮች ገንዘብ አይደለም፣ ፕሮግራም ታጣለህ። አንዳንድ ስልኮች አይታችሁ ከሆነ ልክ antivirus ስልኮቹ ሲገባ ድብልቅልቅልቅልቅልቅልቅልቅ የምትፈልጉትን button መንካት አትችሉ። Antivirus ኡ ሙሉ ለሙሉ ፕሮግራሙን ድብልቅልቅ አድርጎታል። ያ antivirus ወይም ደግሞ ውስጥ የገባው ቫይረስ በ antivirus እስካልወጣ ድረስ ፈጽሞ ልትጠቀምበት ያንን ዕቃ አትችልም። ሰይጣን ትልቁ ዓላማው የእግዚአብሔር ጊዜ ላይ ዓይንህ እንዲታወር ማድረግ ነው። ጎርፉንና ወጀቡን መከራውን እኩል ካንተ ጋር ማጋጠም ነው የሚፈልገው። ማምለጥ እንዳትችል ነው የሚያደርግህ። መሮጥ እንዳትችይ ነው የሚያደርግሽ። እግዚአብሔር ትልቁ ስጦታው ጊዜ ነው። ጊዜን በአግባቡ መጠቀም፣ favor ሞገስ ያለበትን ዘመን በአግባቡ መጠቀም፣ የእሺታን ዘመን በአግባቡ መጠቀም፣ ሁሉ በር ሲከፈት ብልህ የመሆን ዘመን ደግሞ የማይከፈትበት ዘመን ላይ የተከፈተውን calculate በማድረግ ለማይከፈትበት ዘመን መጠቀም። እግዚአብሔር ዘመንን ለሁሉም ይሰጣል። አንዳንዶች ዘመን በንግዱ ላይ ሲመጣላቸው ጭቃ ጠፍጥፈው ቢሸጡ ምንም የሚያስቀረው ነገር አይኖርም። ያ ሰዓት ላይ ማለት እግዚአብሔር ለነዛ ሰዎች season ን አምጥቷል ማለት ነው። ያን season በተሰጣቸው እድል ጢባ ጢቢ ሲጫወቱ ለነበሩ የክረምቱ ዘመን ላይ ዣንጥላ መያዝ አይችሉም፣ አቅም አይኖራቸውም። በደንብ አስተውሉ። እግዚአብሔር እናንተንና እኔን የመረጠው በዓላማ ነው። በዓላማ የምትቆጩባቸው እና የምታዝኑባቸው፣ ዛሬ ላይ ብትነቁባቸው ለክብር የሚሆኗችሁ እጅግ በጣም ብዙ እድሎች ከእጃችሁ አምልጠዋል። Opportunity ዎች ከእጃችሁ አምልጠዋል። ችሎታዎች ከእጃችሁ አምልጠዋል። እግዚአብሔር ዛሬ በ2012 ለእናንተና ለእኔ ከሚያረጋቸው አንዱ ነገር በ2012 ውስጥ እንደ 2011 ዝርክርክ ብሎ መኖር ሳይሆን እግዚአብሔር የሰጠውን opportunity በአግባቡ የመጠቀም ኃይል ይለቀቅልናል። ከኔ ጋር እንዲህ በሉ፣ 2012 በሉ፣ የጣልኳቸውን፣ የተውኳቸውን፣ እንደ ልቤ ስሆን ያስወገድኳቸውን፣ እጆቼ ላይ የሞቱብኝን እነዛን ስህተቶች በ2012 አልደግመውም። በ2012 በሉ እስቲ የእንባ ዘመን አይሆንልኝም። የሐዘን ዘመን አይሆንልኝም። ትናንት አገላብጦ እንደገረፈኝ በሉ እስቲ፣ ትናንት እንዳስለቀሰኝ በሉ እስቲ፣ ትናንት እንዳስጨከነኝ በሉ እስቲ፣ ዋጋ እንዳስከፈለኝ በሉ እስቲ፣ እንደ ትናንትና ምቹ ሆኜ አልጠብቀውም። መልኬን እቀይራለሁ፣ አቅሜን እቀይራለሁ። 2012 ላይ የማገኛቸውን እድሎች፣ የማገኛቸውን በረከቶች፣ የማገኛቸውን opportunity ዎች፣ የማገኛቸውን ጉልበቶች በአግባቡ በአግባቡ እንደ እግዚአብሔር ቃል እጠቀማለሁ። አያችሁ፣ መክብብ 3 ቁጥር 17፣ እኔም በልቤ፣ እኔም በልቤ፣ እስቲ በአዲሱ ትርጉም አንብቡልኝ አገልጋዮች። እኔም በልቤ።
ለመቅደድ ጊዜ አለው፣ ለመስፋትም ጊዜ አለው፣ ለዝምታ ጊዜ አለው፣ ለመናገርም ጊዜ አለው፣ ለመውደድ ጊዜ አለ፣ ለመጥላትም ጊዜ አለው፣ ለጦርነት ጊዜ አለው፣ ለሰላምም ጊዜ አለው። ሰራተኛ ከጥንቱ የሚናገረኝ ትርፍ ምንድን ነው?
ቁጥር 17፣ እኔም
እኔም በልቤ ለማንኛውም ድርጊት ለማንኛውም ተግባር ጊዜ ስላለው እግዚአብሔር ጻድቁንና ኃጢአተኛውን ወደ ፍርድ ያመጣቸዋል ብዬ አሰብኩ።
Wait፣ ድገመው አሁንም።
እኔም በልቤ ለማንኛውም ድርጊት
እኔም በልቤ ለማንኛውም ድርጊት
ለማንኛውም ተግባር
ለማንኛውም ተግባር ጊዜ ስላለው
ጊዜ ስላለው እግዚአብሔር ጻድቁንና ኃጢአተኛውን ወደ ፍርድ ያመጣቸዋል ብዬ አሰብኩ።
Okay። ይሄ ክፍል የሚያወራው ራቅ ብዬ ተመልክቼ፣ ራቅ ብዬ አይቼ፣ በዝምታ ሆኜ ታዘብኩ የሚልን አውድ አይደለም የሚያወራው። የሚያወራው የሚተጋ ሰውና የማይተጋ ሰው ያላቸውን result፣ ሰነፍና ትጉ ያላቸውን result፣ ኃጥአንና ጻድቅ ያላቸውን result ነው የሚያወራው። በ2012 ሰይጣን እንድትተኛ ብዙ opportunity ዎችን ያወጣል። የያዝካቸውን ነገሮች እንድትጥል፣ ከነበረህ quality እንድትወርድ፣ ብትንትንህ እንዲወጣ፣ አቅምህ ዜሮ እንዲሆን፣ በሚያውቁ ሰዎች፣ በምታውቃቸው ማህበረሰብ፣ በቤተሰቦችህ ከንፈር መመጠጫ እንድትሆን ብዙ አይነት እቅድ ያወጣል። በምን እቅድ ያወጣል? Good opportunity ሲመጣ ተወሱ፣ መልካም እድል ሲመጣ ተወሱ። ተወስ ማለት ጊዜህን በአግባቡ እንዳትጠቀም፣ መልካም እድሎች እንዲያልፉ። ለምን? የመዝራት ጊዜ አለው፣ የማጨድ ጊዜ አለው። አንተ የምትቆምበት ጊዜ አለው፣ አንተ የማትቆምበት ጊዜ አለው። አንተ የምታገኝበት ጊዜ አለው፣ አንተ የምታጣበት ጊዜ አለው። ጊዜ አለው። ኃጥአን ኃጥእ የሆነ ስራ ሲሰራ ጊዜ አለው የሚሰራውን ስራ የሚቀበልበት፣ ጻድቅም የሚሰራውን ስራ የሚቀበልበት ጊዜ አለው። Okay፣ እግዚአብሔር ምን እያለ ነው? 2011 ላይ ብዙ አማኞች የመልካም እጮኝነት ህይወታቸውን አጥተውታል። እጅግ ጠቃሚ ስራዎቻቸውን አጥተውታል። እጅግ ብዙ የሚጠቅማቸውን ነገር ከእጃቸው ላይ ተወስዷል። ምክንያቱስ ሲባል ሰይጣን ጊዜያቸውን መጠቀም እንዳይችሉ በማድረግ። So በዕለተ ቅዳሜ ለ2012 መግቢያ ለኢትዮጵያኖች የሚናገረው፣ በመላው ዓለም ላላችሁ የሚናገረው፣ በሚዲያ ለሚከተሉ የሚናገረው፣ እግዚአብሔር እጅግ አስደናቂ የሆነን እድል ለአማኞች አምጥቷል። አሁንም ግን ሰይጣን እንዲያንጎላጁ ለማድረግ ብዙ አይነት ስትራቴጂ ይነድፋል። በደንብ ስሙ። So እግዚአብሔር በዕለተ ቅዳሜ ለ2012 የሚሆን ትንቢት እየተናገረ ነው። አንደኛው ትንቢት ዛሬ ኖህ ከዝናቡ እኩል መርከብ አልሰራም። ኖህ ከጩኸቱ እኩል መርከብ አልሰራም። የእግዚአብሔርን ድምፅ ሰማ። እችን ቃል አንብባት። ዘፍጥረት ምዕራፍ 6 ቁጥር 12 ምን ይላል? እግዚአብሔር ምድር ምን ያህል በክፉ ሥራ እንደረከሰች አየ፣ እነሆም ሰው ሁሉ አካሄዱን አበላሽቶ ነበርና። ስለዚህ እግዚአብሔር ኖህን እንዲህ አለው፣ ቁጥር 13፣ ሰውን ሁሉ ላጠፋ ነውና ምድር በሰው ዓመፅ ስለተሞላች በእርግጥ ሰውንም ምድርንም አጠፋለሁ። ቁጥር 14፣ አንተ ግን በጎፈር እንጨት መርከብ ስራ፣ ለመርከቦቹም ክፍሎች አበጅላቸው፣ ውስጧንና ውጯን በቅጥራን ለብጠው፣ እንዲህ አድርገህ ስራት። ርዝመቷን 140፣ ወርዷን 23 ሜትር፣ ከፍታውን 13.5 ሜትር ይሁን። ለመርከቧም ጣራ አበጅላት እያለ የተናገረው ዝናቡ እየዘነበ አይደለም። እግዚአብሔር የ time አምላክ ነው። ነገሮች ከመበላሸታቸው በፊት ቀድሞ ላንተና ላንተ ነፍስ ማስጠንቀቂያ ይሰጣል። ካንጎላጀህ የሚመጣው አዋጅ፣ የሚመጣው ሞት፣ የሚመጣው መርዶ፣ የሚመጣው ይሄ ውድቀት ሁሉ ይዞ የሚሄደው አንተን ነው። ዛሬ በ2012 ከምናገራቸው ትንቢቶች የመጀመሪያው እግዚአብሔር ያለኝ ይህ በዚህ ጉባኤና በመላው ዓለም ያለው ሕዝብ ይህም መልእክት ሲሰማ የመጀመሪያው ነገር አደንዛዥ ካባ ከላዩ ላይ ይነሳል። ጩሁና አሜን በለኝ። ወደፊት ከማሰብ ይልቅ ወደ ኋላ የሚያደርግ፣ ነቅተህ ከመፋለም ይልቅ ተኛ ተኛ የሚል፣ ፈንጥዘህ በደንብ በሙሉ ሞራልና በእግዚአብሔር መንፈስ ተሞልተህ፣ my Jesus፣ ህልምህን እንዳትፈጽም የሚከታተል፣ የሚወቅስና የሚያሳንስ፣ ፍራሽ ስር እንድትገባ የሚያደርግ አሰራር 2012 ላይ አይቀጥልም። እጆችህን አንሳ። ያጣኋቸው እድሎቼ በሉ እስቲ። አይሰማኝም፣ አይሰማኝም። ዛሬ በእጥፍ እጥፍ ይመለሳሉ። አይሰማኝም፣ አይሰማኝም። በረከት ያጣችሁ፣ ኢኮኖሚ ያጣችሁ፣ በልጅ ጉዳይ ያጣችሁ፣ በጤንነት ጉዳይ ያጣችሁ፣ የሰራዊት ጌታ እግዚአብሔር አምላክ ለ2012 መልሶ ዛሬ እጃችሁ ላይ ይከተዋል በኢየሱስ ስም።
Wow! አጠገብ ያለውን ሰው ጨበጥ አድርገው እኩል አትደርስም በሉት። ችግርና አንተ በሉት፣ ዝናቡና አንተ በሉት፣ የጥፋት ውሃና አንተ በሉት፣
እኩል አትደናበሩም በሉት። ቀድመህ ትሰማዋለህ አምላክህን፣ ቀድመህ ትዘጋጃለህ። እንዳመጣጣቸው ትመት ሄይ ዋካታ ራባያስ። እዚህ አንድ ሰው ጮሆ አልያዝም ይበል እስቲ። በዚህ ዘመን በይ እስቲ፣ አልያዝም በይ እስቲ።
አይሰማኝም፣ አይሰማኝም፣ አይሰማኝም። የኔ ነው የሚል ሰው፣ የኔ ነው የሚል ሰው፣ የኔ ነው የሚል ሰው አልያዝም። የበይ ተመልካች ታውቃላችሁ እ የበይ ተመልካች 2011 ላይ ባንጎላጃችሁትና ባስወሰዳችሁት እድል የበይ ተመልካች የሆናችሁ እቺ ሰዓታችሁ ነች። እናንተ ጩሁና አሜን በል እባክህ። አላውቅም፣ እንዳትተኛ ዓይንህን ማቃጠል ይጀምራል። ተነስ የሚል ድምፅ ይመጣል። ተዋጋ የሚል ድምፅ ይመጣል። አታንጎላጅ የሚል ድምፅ ይመጣል። ምሳሌ 6፣ ምሳሌ 6 እንዲህ አይነትን ሰው ምን ይለዋል? ልክ 2011 ላይ እንዳስበላ ሰው፣ 2011 ብዙ እድሎች እንደተወሰዱበት ሰው፣ 2011 በቃ ዝም ብሎ ተኝቶ የተቀማ ሰው፣ ዝም ብላ ተኝታ የተወሰደባት ሰው። ቁጥር 6 ነው። ምዕራፍ 6 ቁጥር 6 አንተ ታካች ይለዋል። አንተ ታካች ወደ ጉንዳን ሂድ፣ ዘዴውን አስተውለህ ጠቢብ ሁን ይለዋል። ዘዴውን አስተውለህ ጠቢብ ሁን። አዛዥ የለውም፣ አለቃ የለውም፣ ገዢ የለውም። ሆኖም ግን በበጋ ምግቡን ያከማቻል። ዛሬ እግዚአብሔር የሚናገረው ልናስተውል ይገባል። ሰርገኛ መጣ በርበሬ ቀንጥሶ አይነት ትርምስ፣ እንዲህ አይነት ቢዝነስ ትርምስ፣ እንዲህ አይነት ትዳር ትርምስ፣ እንዲህ አይነት ኢኮኖሚ ትርምስ፣ እንዲህ አይነት talent ትርምስ፣ ድብልቅልቅልቅልቅልቅ የምታረጉ፣ መርህ የሌላችሁ፣ ጠላት እንዲህ መሆናችሁን የሚወደው፣ እያስተፋችሁ ቁጭ ብሎ የሚስቅ፣ ልትዚህ ስትሉ ብትን ሲል እያየ ከት ብሎ የሚስቅ፣ በእናንተ መደናበር እጅግ እየተደሰተ ላለ አለቃው ዘንዶ ኢየሱስ መልእክት ልኳል። አያችሁ፣ አንተ ሰነፍ አለው፣ ሂድና ተመልከት። እንኳን አንተ እግዚአብሔርን የምትሰማው አይደለህም፣ ገብረ ጉንዳንን ያዋል ያውቃል። Weather ሲለወጥ ሲያይ፣ አየሩ ሲቀየር ሲያይ ግር ብለው ይወጡና ግር ብለው ተሸክመው ይገባሉ። ያስደነገጣቸው ያለ ይመስላል ፍጥነታቸው። ሹልክ ብለው አይበታተኑ።
Time season፣ እግዚአብሔር የሰጠን የመሰብሰብ season። እናስ በዚህ ሰዓት ፈንጠዝያ የለም። በዚህ ሰዓት ወደ ላይ ወደ ታች የለም። በዚህ ሰዓት ዲስፕሊን ሆኖ ያገኟትን እየተሸከሙ አለቃ የሌላቸው ገብረ ጉንዳኖች time ኣቸውን schedule አድርገው ይሰበስባሉ። ክረምት ላይ አንተ ትናወጣለህ እንጂ አንዳቸውንም አታያቸውም። እግራቸውን ሰቅለው እያስወረዱ ይበላሉ። እያስወረዱ ጥብስ ነው፣ ቅቅል ነው። ተቃውሞ አይመጣባቸውም። ለምን? ሰዓትን፣ ጊዜን፣ ወቅትን አስተውለው የሚሰሩ ናቸው። አንተ ሰነፍ ሂድ ተመልከት። እሱ እግዚአብሔር በ2012 እንዲህ ይሆናል ይለኛል። እንደ 2011 ዝናብ እያለ ትርምስ የምታረጉ፣ ተሸክመን እንግባ የምትሉ፣ ከወጀቡ እኩል የምትራወጡ፣ ቢዝነሱ ከወጀብ እኩል፣ ትዳሩ ከወጀብ እኩል፣ ህይወታችሁ ከወጀብ እኩል ሰላም የሌለው፣ ገብታችሁ እንኳን ለማረፍ የማይሆን የጦፈ የተጧጧፈ ጦርነት የጦርነት ከተማ የሆነባችሁ፣ አላወቃችሁትም እንጂ እግዚአብሔርን ብትሰሙት ኖሮ ችግሩን እንዳመጣጡ ታስተዳድሩት ነበር። ከችግሩ እኩል የመደንገጣችሁ ሚስጥር እግዚአብሔር የሚናገራችሁን ጊዜ ስላላወቃችሁት ነው። ለሁሉም ጊዜ አለው። ለሁሉም ለሁሉም እግዚአብሔር አምላኬ ኢየሱስ በ2012 መግቢያ የመጀመሪያዋ ትንቢት የሚናገረኝ ይሄ ነው። እንደ ልብ የመጓዝና ዝም ብሎ በዘፈቀደ የመናገርና የመውጣት የመግባት ህይወት በኢየሱስ ስም ከእናንተ ላይ ይነሳ። ጩሁና አሜን በለኝ ባክህ። እግዚአብሔር ሆይ በል እስቲ፣ ዘመኔ በከንቱ አይለቅ፣ ዘመኔ በከንቱ አይለቅ፣ ዘመኔ በከንቱ አይለቅ። ኧረ አይሰማኝም። ዘመኔ በከንቱ አይለቅ። የልጆቼ ዘመን፣ የትዳሬ ዘመን፣ የቤቴ ዘመን፣ የአገልግሎቴ ዘመን ዝም ብሎ ተራ የሆነ አይሁን በኢየሱስ ስም፣ አይሁን በኢየሱስ ስም። ሰው እያንቦራጨቀ ይራመዳል። ሰው በትርምስ ይሄዳል። እነሱ ግን መስመር የተሰመረላቸው ያህል ድረስ ቀጥ ብለው ያገኟትን ዳቦ ያገኟትን ፍርፋሪ ይዘው ይገባሉ። የእግዚአብሔር መንፈስ እንዲህ ይለኛል፣ በብዙ አይነት መንገድ የጠነገጣችሁ፣ በብዙ አይነት መንገድ ያላሰባችሁት ነገር ህይወታችሁ ላይ መጣ። ከዚህ የተነሳ ለቅሶ ቤታችሁ ውስጥ ለሰው የማታወሩት የሆነ፣ የሰራዊት ጌታ እግዚአብሔር እንደዚህ ይላችኋል፣ ይህ አስደንጋጭ ዜና 2012 አይገባም። ጩሁና አሜን በለኝ እስቲ። አይገባም በይኝ እስቲ ከኔ ጋር። አይገባም፣ አይገባም፣ አይገባም። ውሰድ፣ ውሰድ፣ ውሰድ። አይገባም፣ አይገባም። እንደ ትናንትናው አያስደነግጠኝም። በይ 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 በይ። እንደ ትናንትናው አያደናብረኝ። እጄ ላይ ያለውን አይወስደውም። ዝም ብሎ ከንቱ የሆነ ኑሮ አልኖርም። ከንቱ የሆነ ዘመን አልኖርም። በኢየሱስ ስም። ህልመኞችን ህልመኞችን እየፈለገ፣ ህልመኞችን እየፈለገ፣ በቃ በውስጣቸው ትልልቅ ነገር ያለውን እየፈለገ፣ የከንቱነት ካባ የከንቱነት መንፈስ በላያቸው ላይ ለከመረው ዛሬ መልእክት አለኝ። ይሄ ዘመን 2012 መግቢያ ነው። እግዚአብሔር እንደዚህ ይላችኋል፣ እንደ ኃያል እንደ ጽኑ እግዚአብሔር ከእናንተ ጋር ከኔ ጋር ይወጣል። በኢየሱስ ስም የከንቱነት ዘመን አይቀጥልም።
አጠገባችሁ ያለውን ሰው ያጣኸውን እድል በሉት፣ የጠፋብህን እድል በሉት፣ የጠፋብህን ዘመን በሉት። በእጥፍ እጥፍ ሆኖ ዛሬ ታገኘዋለህ። በእጥፍ እጥፍ ሆኖ ዛሬ ትቀበለዋለህ። አልጠፋም በሉት እስቲ፣ አልጠፋም በዩ እስቲ። አዎ አያችሁ፣ ገብረ ጉንዳንን ተመልከት አለው። ገብረ ጉንዳንን ተመልከት ካለው በኋላ ቁጥር 11 ላይ ምን ይላል? ቁጥር 10 እንደው ከቁጥር 9 ላንብበው። አንተ ታካች እስከ መቼ ትተኛለህ?
እስከ መቼ ትተኛለህ? ከእንቅልፍህስ መቼ ትነቃለህ? ጥቂት ማንቆላፋት፣ ጥቂት ማንጎላጀት፣ እጅ አጣጥፎ እስቲ ጥቂት ልረፍ ማለት ድህነት እንደ ወንበዴ እጦት መሳሪያ እንደታጠቀ ሰው ከተፍ ይልብሃል። ወሮበላና ጨካኝ ነውረኛ አንደበቱን ይዞ የሚዞር በዓይኑ የሚጠቅስ እያለ ይቀጥላል። ጊዜን የተሰጣችሁን እድል በአግባቡ የማትጠቀሙ ከሆነ መካኖች ናችሁ። እግዚአብሔር ለአንዱ አድልቶ ለአንዱ ትቶ አይደለም። በዘመናት መሃል እግዚአብሔር አብሯቸው የሚሰራ sense አድርገው ወቅቱን አውቀው season ኑን አውቀው የሚላቸውን በሚያደርጉ ሰዎች ነው። በማቴዎስ ወንጌል ላይ ጊዜን ስለማይጠቀሙ፣ በማቴዎስ ወንጌል ላይ በፍርሃት ስለሚተዉ፣ በማቴዎስ ወንጌል ላይ የተባለላቸውን ነገር ስለማያደርጉ ሰዎች ጌታ ኢየሱስ ክርስቶስ የተናገረው ምሳሌ አለ። ምሳሌ አለ። ከኔ ጋር ናችሁ? ማቴዎስ 25፣ ፓስተር፣ ማቴዎስ 25 ከቁጥር 14 ጀምሮ እናንብበው።
የእግዚአብሔር መንግሥት አገልጋዮቹን ጠርቶ ያለውን ንብረት በአደራ በመስጠት ወደ ሌላ አገር ሊሄድ የተነሳ አንድ ሰውን ትመስላለች።
በምን? በአደራ በመስጠት።
ለእያንዳንዱ እንደ ችሎታው በመደልደል ለአንዱም አምስት ታላንት፣ ለሌላውም ሁለት፣ ለሌላውም ደግሞ አንድ ታላንት ሰጥቶ ጉዞውን ቀጠለ።
እያንዳንዱ እንደየችሎታው እንደየአቅማቸው ሰጥቶ። እሺ።
5 ታላንት የተቀበለውም ሰው ወዲያው በገንዘቡ ንግድ ጀምሮ 5 ታላንት አተረፈ።
ወዲያው በገንዘቡ ንግድ ጀምሮ፣ ወዲያው በገንዘቡ ንግድ ጀምሮ ይሰመርበት። ወዲያው በገንዘቡ ንግድ ጀምሮ ሳያርፍ በተባለው ጊዜ፣ በተባለው ሰዓት፣ በተባለው ወቅት፣ በተባለው season ነገደበት፣ አተረፈበት፣ እጥፍ ያዘበት። Time ኡን ጊዜውን በአግባቡ ተጠቀመ። ቀጥሎ።
እንዲሁም 2 ታላንት የተቀበለው ሁለት አተረፈ።
2 ታለንት የተቀበለው ሁለት አተረፈ።
አንድ ታላንት የተቀበለው ግን መሬት ቆፍሮ የጌታውን ገንዘብ ደበቀ።
አንድ ታለንት የተቀበለው ግን መሬት ቆፍሮ የጌታውን ምን ገንዘብ ቀበረ። ቀበረ። ታለንቱን ቀበረ። ቀበረ። ለምን ቀበረ? ምክንያት ነበረው። ምክንያቱ ማንጎላጀት ነው፣ ስንፍና ነው፣ ፍርሃቻ ነው፣ ጥርጥር ነው፣ ምክንያት ነው። ክረምት ላይ ልስራ ማለት በጋ ላይ ልተኛ ማለት ነው። ቀጥላት።
የአገልጋዮቹም ጌታ
የአገልጋዮቹም ጌታ
ከብዙ ጊዜ በኋላ ከሄደበት ተመልሶ
ከብዙ ጊዜ በኋላ ከሄደበት ተመልሶ
የሰጣቸውን ገንዘብ ተሳሰበ።
የሰጣቸውን ገንዘብ ተሳሰበ።
5 ታላንት የተቀበለውም
5 ታለንት የተቀበለው
ሌላ አምስት ተጨማሪ ታላንት ይዞ በመቅረብ ጌታ ሆይ፣ 5 ታላንት አደራ ሰጥተኸኝ ነበረ፣ ይኸውልህ አምስት ተጨማሪ ታላንት አትርፌልሃለሁ አለው። ጌታውም ደግ አድርገሃል፣ አንተ መልካም ታማኝ አገልጋይ፣ በትንሽ ነገር ታማኝ ስለሆንክ በብዙ ነገር እሾምሃለሁ።
በትንሽ ነገር ታማኝ ስለሆንክ በብዙ ነገር እሾምሃለሁ። እሺ።
ወደ ጌታህ ደስታ ግባ አለው። እንዲሁም 2 ታላንት የተቀበለው አገልጋይ ቀርቦ ጌታ ሆይ፣ 2 ታላንት ሰጥተኸኝ ነበረ፣ ይኸውም ሁለት ተጨማሪ ታላንት አትርፌልሃለሁ አለው። ጌታውም ደግ አድርገሃል፣ አንተ መልካም ታማኝ አገልጋይ፣ በትንሽ ነገር ላይ ታማኝ ስለሆንክ በብዙ ላይ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። አንድ ታላንት የተቀበለው አገልጋይ ቀርቦ ጌታ ሆይ አንተ ካልዘራህበት የምታጭድ
ጌታ ሆይ አንተ ካልዘራህበት የምታጭድ
ካልበተንክበትም የምትሰበስብ ጨካኝ
ካልበተንክበትም የምትሰበስብ
ጨካኝ ሰው መሆንህን አውቃለሁ።
ጨካኝ ሰው መሆንህን አውቃለሁ።
ስለዚህ ፈራሁክ።
ስለዚህ ምን አልኩህ? ፈራሁህ። ያልከኝን የሰጠኸኝን መክሊት፣ ያልከኝን የሰጠኸኝን ገንዘብ ያልከኝን የሰጠኸኝን አደራ፣ ያልከኝን የሰጠኸኝን ጊዜ፣ ያልከኝን የሰጠኸኝን time እንዳልጠቀምበት ፈራው፣ ፈራው። አውጥቼ እንዳልጠቀምበት ፈራው። ዘመኑን ፈራው፣ ጊዜውን ፈራው፣ ሰዎችን ፈራው፣ ሁኔታን ፈራው፣ ነቃፌን ፈራው፣ የምወጣበትን ፈራው። እናስ ስለፈራው ተውኩት፣ ስለፈራው አላረኩትም፣ ስለፈራው ተኛው፣ ስለፈራው በተንኩት፣ ስለፈራው ከእጄ አመለጠኝ፣ ስለፈራው እድል ከህይወቴ ወጣ፣ ያዘጋጀህልኝ ዘመን ሁሉ ተቀማ። ቀጥሎ።
ስለዚህ ፈራሁክ፣ ሄጄም መሬት ቆፍሬ ታለንትህን ጉድጓድ ውስጥ ደበቅኩት፣ ገንዘብህን ይኸውልህ አለው። ጌታውም መልሶ አንተ ክፉ ሰነፍ አገልጋይ፣ ካልዘራሁበት የማጭድ ካልበተንኩበትም የምሰበስብ መሆን ታውቅ ኖሯልን? ታዲያ በምመለስበት ጊዜ ገንዘቤን ከነወለዱ እንዳገኘው ለለዋጮች መስጠት ይገባህ ነበረ።
ገንዘቤን ከነምኑ? ከነወለዱ፣ ከነወለዱ። አያችሁ፣ ህይወት ያለ ምላሽ ያስጠይቃችኋል። ወደ ምድር የመጣችሁበት ዓላማ አለ። እግዚአብሔር አምላካችን ኢየሱስ እኛን ወደ ምድር የላከበት ህልም አለ፣ ዓላማ አለ፣ dream አለ። ተራ ኑሮ ያስጠይቃል፣ ወንጀል ነው። ምን አልኩኝ? ተራ ኑሮ፣ እንደ ገብረ ጉንዳን አለመኖር፣ ጊዜን አለማወቅ፣ ክፉ ጊዜን አለማወቅ፣ የለቅሶ ጊዜን አለማወቅ፣ የማግኘት ጊዜን አለማወቅ፣ የመስራት ጊዜን አለማወቅ፣ የመውጣት ጊዜን አለማወቅ፣ ማንጎላጀት ወንጀል ነው። ገንዘቤን ለሚያተርፉት ለምን አልሰጠህም? ገንዘቤን ለምን አልመለስክልኝም? 2011 ተግባር የሌለው ህይወት፣ 2011 ዝም ብሎ መልክ ብቻ፣ 2011 ፍሬ የሌለው ዘመን በህይወታችሁ ያለፈባችሁ ሰዎች፣ እግዚአብሔር አንድም ነፍሳችሁን ሊታደግ ሁለትም ያለላችሁን ሊያደርግ ለናንተ ሲል ወጀቡን ያስተካክለዋል። ለምን ጮኸ አሜን አትለኝም? ጮኸ አሜን አትለኝም ወይ? ከኔ ጋር እጆቻችሁን አንሱ። የተቀበረ መክሊት በሉ እስቲ። ፈርቼ ጣልኩት በሉ እስቲ። አንጎላጅቼ ጣልኩት በሉ እስቲ። ግራ ገብቶኝ የጣልኩት በሉ እስቲ። ቀን ይሁን ጨለማ ሳላውቀው የጣልኩት በሉ እስቲ። አልቅሼ የጣልኩት በሉ እስቲ። ሁኔታ ፈርቼ የጣልኩት በሉ እስቲ። ባሌን ፈርቼ፣ ሚስቴን ፈርቼ፣ ዘሬን ፈርቼ፣ አገሬን ፈርቼ የተባለልኝ እንዳይገባኝ የሆነበት ምክንያት ዛሬ 2012 ከመግባቱ በፊት ይህ አደንዛዥ መሳሪያ ከኛ ላይ ይነሳል። የከንቱነት ዘመን፣ መክሊት የመቅበር ዘመን፣ የፍርሃት ዘመን፣ meaningless፣ ትርጉም የሌለው ህይወት፣ ትርጉም የሌለው 2009፣ 2010፣ 2011፣ 2007፣ 2008። ዋይ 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 ቁጥር ሲባል አንድ ትልና ቆም። እንዲህ አይሆንም። 2012 ላይ እነሱ ላንተ ቆመው ይቆጥሩልሃል። አሜን አትልም ወይ? ጮክ በልና ከኔ ጋር 2012 በል እስቲ። ድገሙ እስቲ። አይሰማም። በክረምት ወራት በሉ እስቲ። እንደ ልቤ ስተኛ የነበረበት፣ ማግኘት በሉ እስቲ መሰብሰብ በሚገባኝ ዘመን እንደ ልቤ ሳንጎላጅ የነበርኩበት፣ ጠላት ሲጫወትበት የነበረው፣ ዘመኔ የተበላበት፣
ዘመኔ የተወሰደበት ዛሬ በበቀል እገለጥበታለሁ። 2012 እንደዚህ አይሆንም። 2012 የለቅሶ አይሆንም። 2012 የኔ ውድቀት አይሆንም። ለማልቀስ ጊዜ አለው፣ ለመሳቅ ጊዜ አለው፣ ለሁሉም ጊዜ አለው። አጠገብ ያለውን ነካ አድርገው፣ አንተና ቤተሰብ በሉት፣ ያንተ ጊዜ ነው አሁን። 2012 እግዚአብሔር እንደዚህ ይላል፣ በየአቅጣጫው በሉት ዘንቢል ይዘህ የምትዞርበት ቦታ ነው። ሌካ ሶቶሎቦ ሺታላባካያ ሻይ ባይኖቼ ያለው ሰፋፊ ኮሮጆ፣ ሰፋፊ ዘንቢል ሄይ ተሰምተው ማያውቁ opportunity ዎች፣ ተሰምተው ማያውቁ እድሎች፣ ተሰምተው ማያውቁ ዜናዎች ወደ አንተና ወደ አንቺ የሚመጣበት ዘመን 2012።
2012 ላይ ታሟል፣ እግር ተጣጥፎ ተኝቶ ሽባ ሆኖ የኔ ነገር አክትሞ 2009፣ 2010፣ 2011 ላይ በሽተኛውን treat ታደርገው ነበር። አሁን ግን ተነሳና አልጋህን አንጥፍ።
አትጮህም ወይ? እኔ ለአንተ እኮ ነው የምናገረው። ጩና አሜን በል። ይሄ ዘመን ላይ በስቲ የውርደት ዘመን አይሆንም። ይሄ ዘመን ላይ የለቅሶ ዘመን አይሆንም። ይሄ ዘመን ያይ ጩና አሜን በል እስቲ እባክህ።
አንድም አያመልጠኝም በሉ እስቲ። አንድም አንድም የተባለልኝን ቁጭ ቁጭ። አሜን አሜን አሜን። እንደ ትናንትናው ገብረ ጉንዳን ምሳሌ አይሆንብኝም በሉ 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 በሉ። አይሆንብኝም። በኢኮኖሚ ላይ አይሆንብኝም። በትዳሬ ላይ፣ በዘመኔ ላይ፣ በቢዝነሴ ላይ አይሆንብኝም። የአሽክላና የኩብኩባ መንፈስ፣ የበላተኛ የሰላቢ መንፈስ የኔ መንደር ላይ እንደ ትናንትናው አይገባም። በኢየሱስ ስም አይገባም። ይሄ ዘመን የኔ ዘመን ነው። ይሄ ዘመን የተባለልኝ ዘመን ነው። ይሄ ዘመን
እጆች እነሱ
ህልም የጠፋባችሁ፣ ህልም ማለት ለእናንተ ወጥ መስራት የመሰላችሁ፣ ህልም ማለት ለእናንተ ጥሬ ስጋ የመሰላችሁ፣ ስትጠየቁ ስለ መብል፣ ስትጠየቁ ስለ ልብስ፣ ስትጠየቁ ህልም ማለት እሱ አይደለም። ህልም ማለት እግዚአብሔር ባንተ ሊሰራ ያለውን፣ ህልም ማለት አምላኬ የተናገረውን ባንተ ሊያደርግ ያሰበውን ያንን መሆን ነው። 2012 ይሄ ነው የሚሆነው። 2012 ምን ይሆናል? መንገድ ላይ የሚቀልድ አይታይም። አያያያያያ ሄይ እጆችሽም ወደ ላይ አንሺ። የማላሾፍበት ዘመን በሉ እስቲ። ነገሬን የማልበታትንበት ዘመን በሉ እስቲ። ተጠንቅቄ የምራመድበት ዘመን በሉ እስቲ። መክሊቴን የማልቀብርበት ዘመን በሉ እስቲ። ስማ ሰይጣን በሉ እስቲ። የተባለልኝ የሚሆንበት ዘመን 2012 ነው። አትቀድመኝም፣ አትቀድመኝም። በልጆቼ አትቀድመኝም፣ በትዳሬ አትቀድመኝም፣ በቢዝነሴ አትቀድመኝም፣ በህይወቴ አትቀድመኝም፣ በማገለግለው አትቀድመኝም፣ አትቀድመኝም፣ አትቀድመኝም። በኢየሱስ ስም ከሚያስደነግጠው ዜና እኩል አልሰማም። ከወጀብ እኩል አልሰማም። ከመርዶ እኩል አልሰማም። እቀድማቸዋለሁ፣ እቀድማቸዋለሁ። አሜን።
አጠገባቸው ያለውን ሰው ጨብጡት። ማን ነው ከንቱ ነው ያለህ በሉት። አይሰማም፣ አይሰማም።
ምሳሌ 2009፣ 2010፣ 2011 አይደለም። ምሳሌ እሱ አይደለም። የመቀማት ዘመን ምሳሌ አይሆንም። የመወሰድ ዘመን ምሳሌ አይሆንም። የተበታተነ ነገር የታየበት ምሳሌ አይሆንም። ምሳሌ መሆን ካለበት 2012። ጩሁና አሜን በል እባክህ። የምትሰበስብበት አመን፣ የምትሰበስብበት ዓመት፣ ያ የተበተነው ነገርህን የምትይዝበት፣ ሞራልህ የሚቀየርበት፣ አእምሮ የሚቀየርበት፣ አስተሳሰብሽ የሚቀየርበት፣ ጉልበትሽ የሚቀየርበት። Hey! ከበሽታ ያለፈ፣ ከጭንቀት ያለፈ፣ ከወጀብ ያለፈ ህልም፣ ህልም ያልክልኝን የመኖር ህልም። እንዲህ ያለው ዛሬ ሳታውቁት ያኗኗራችሁ ሁኔታ ከብዷችሁ ላለ እግዚአብሔር ዲዛይን አድርጎ አለት ስንጣቂ ውስጥ የከተታችሁ፣ የ life ኣችሁ የሰውነታችሁ መድማት ሐሳብ የፈጠረባችሁ፣ ንስር ዘመኗን አድሶ እንደሚያወጣ ህመም ቢሆንባችሁም ስቃይ ቢሆንባችሁም ያለፈው ጊዜ እግዚአብሔር እንደዚህ ይለኛል፣ ይቺ ሰዓት የመገለጫ ሰዓታችሁ ነች። አይሰማኝም፣ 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 አይሰማኝም። ጊዜ ነው በል፣ ጊዜ ነው በል፣ በታላቅ ድምፅ ጊዜ ነው። የምበትንበት ጊዜ አይደለም፣ የምሰበስብበት ጊዜ። ጊዜ ነው፣ ጊዜ ነው። ተናገር፣ ተናገር፣ ተናገር። መልካም እድሎቼ፣ መልካም እድሎቼ፣ መልካም እድሎቼ፣ መልካም እድሎቼ። ጸልይ፣ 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 ጸልይ። 2 ደቂቃ፣ 2 ደቂቃ። ቀይር፣ መንገድህን ቀይር። ከአደንዛዥ ቀይር፣ ከበላተኞች ቀይር፣ እንድትነቃ ከማይፈልጉ ቀይር፣ ከሚያፈዙሽ ቀይሪ፣ ቀይሪ። It's your time, it's your time። መክሊት አይቀበርም። ፈርተሽ የቀበርሽው፣ ፈርተህ የቀበርከው እንደ ገብረ ጉንዳን ዘመንንና ጊዜን የማወቅ አስተሳሰብ የተነጠቀብህ የሚመለስበት ሰዓት በኢየሱስ ስም ተናገር፣ ተናገር፣ ተናገር። ከንቱ አይሆንም ዘመኔ። ለማግባት ብቻ አይሆንም ዘመኔ። ለልጆች ብቻ አይሆንም ዘመኔ። ለስራ ብቻ አይሆንም ዘመኔ። ዘመኔ የህልም ነው፣ የህልም ነው። እግዚአብሔር ያለልኝ ህልም የሚፈጸምበት። እግዚአብሔር በዚህ ሰዓት የሚጸልዩትን ጸሎት ሰማለሁ ይለኛል። ሸምበላላላላባያ ባላላላቦ 2012፣ 2012 መንገድ ላይ አልወድቅም። 2012 ዝም ብሎ ከቤት ወጥቶ ስራ ቦታ፣ ከስራ ቦታ ቤት ቦታ፣ no, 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 no። ከቤት ወጥቶ ወደ church፣ ከ church ወደ no, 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 no። እግዚአብሔር ያለልኝ አለ። እግዚአብሔር ያለልኝ አለ። ተናገሪ፣ ተናገሪ። ሳንታ ላባላባካሽ አዳላባየ ሸንደሌሌሌሌ ቦሎሎሎሎ ተናገሪ። ውሸት ካንደበትሽ የማይሰማበት ሶንዶሎሎሎሎቦ ሸምበሌሌሌቦ ሶሎሎሎሎሎ ጸልይ። 2012 የእምባ ዘመን አይሆንም። የስንፍና ዘመን አይሆንም። የማንጎላጀት ዘመን አይሆንም። የእንባ ዘመን አይሆንም። አይሆንም፣ አይሆንም። አራግፍ፣ አራግፍ። ሊዘርፉ ለተዘጋጁት አራግፍ በኢየሱስ ስም። ዘመን ዓለምህን ሁሉ ሸክም ለሚሆኑ አራግፍ። መልካም በሮችህን የሚዘጉ አራግፊ። ሻንታላባካያስ ስንትልልልልል ቦሎሎሎሎ ሆ ሻባባባባባባ። ገብረ ጉንዳን ኃይል የላቸውም ይላል የእግዚአብሔር ቃል። ነገር ግን በበጋ ምግባቸውን ያዘጋጃሉ። Time schedule። ኖህ ዝናቡ አልቀደመውም። ኖህ የተባለለት አልቀደመውም። ማስጠንቀቂያ የተሰጠው አልቀደመውም።
ቀድሞ የሚያገኛችሁ ወጀብ፣ ቀድሞ የሚያገኛችሁ በሽታ፣ ቀድሞ የሚያገኛችሁ አንገት መድፋት እግዚአብሔር ካለመኖሩ ሳይሆን ከማንጎላጀታችሁ የተነሳ ነው። ደግሞ አይመታህም፣ ደግሞ አይመታህም፣ ደግሞ አያገኝህም። ዝግጁ ትሆናለህ፣ ዝግጁ ትሆናለህ። ደግሞ አያገኝህም፣ ደግሞ አያገኝህም፣ ደግሞ አያገኝሽም። ተናገሪ። ዋቻታላባካያ አያገኘኝም በይ። ሻንታላባካያስ fail ያረጉት ቢዝነሶችሽ፣ fail ያረጉት ህይወትሽ፣ fail ያረገው ትዳርህ፣ fail ያረገው ኢኮኖሚ፣ fail ያረገው ብዙ ነገርሽ፣ fail ያረገው አገልግሎትህ ዳግም አይጎዳም፣ ዳግም አይገኝም። Yes፣ አሁን በይ ከኔ ጋራ፣ it's your time, it's your season። ይሄ አንቺ ሰዓት ነው። ይሄ አንቺ ጊዜ ነው። ተናገሪ፣ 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 ተናገሪ ለጠላቶችሽ ተናገሪ፣ እንቅፋትሽን ለወደዱት ተናገሪ። ማቻቶስ ማቻቶስ፣ never ever, enough is enough። በኢየሱስ ስም አይቀጥልም። እንዳለቀስኩ አይቀጥልም። እንዳነባው አይቀጥልም። እንደተጨነኩ አይቀጥልም። እንደ ትናንትናው አይቀጥልም። ይሄ አዲስ ዓመት ነው። ይሄ አዲስ ዓመት ነው። የኔ ህይወት የሚቀየርበት፣ የኔ አገልግሎት የሚቀየርበት፣ የኔ ቢዝነስ የሚቀየርበት፣ የኔ ኢኮኖሚ የሚቀየርበት። Yes, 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 I receive it, I receive it። አላለቅስም በ2012፣ አላለቅስም በ2012፣ አልሰበርም በ2012። ተናገሪ። በሽታ አይጫወትብኝም በ2012። እርግማን አይጫወትብኝም በ2012። እንደ ትናንትና አንገቴን አልደፋም በ2012። አልደፋም፣ አልደፋም። የኔና የቤተሰቤ ታሪክ አይበታተንም። I decide፣ ይቺ የኔ ሰዓት ነች። ይቺ የኔ ጊዜ ነች። ይቺ የኔ ወቅት ነች። እኔን አምላኬ የሚለውጥበት፣ እኔን አምላኬ የሚቀይርበት 2012። ገንዘቤን ለምን ለለዋጮች አልሰጠ? ለምን አልሰጠ? በ time የሚጠቀሙ፣ በ season የሚጠቀሙ፣ አትርፈው የሚያመጡ። አሃ፣ በጣም የሚገርመው ነገር ይሄ ነው። ይሄንን ሰው ወደ እሳት ጣሉት አለ። ወገኖቼ please፣ ህይወት ቁመና አይደለም። ህይወት ማለት እግዚአብሔር ባንተ ህይወት ሊሰራ ያለውን ማወቅ ነው። በደንብ ስማኝ። ባዶ ባዶ የሆነ ቀፎ 2012 ይዘን አንገባም። አጠገባችሁ ያለውን ሰው ንኩት። ጩኸት ብቻ ይዘን አንገባም በሉት። የሚሸረሸር ነገር ይዘን አንገባም በሉት። መክሊትህን በሉት፣ ክረምቱን ፈርተህ በሉት፣ ጦርነቱን ፈርተህ፣ ወጀቡን ፈርተህ አትቀብረውም። ከቀበርከው በሉት ከአምላክህ ጋር ትጣላለህ። ይልቁኑ ዛሬ በሉት 2012 እንደ military፣ እንደ ወታደር እየተጋፋ፣ እየቀማ፣ እየተቀበልክ፣ ከሌዋታኑ ላይ እየቀማ፣ የዋጠውን እያሰፋ፣ የተባለልህን የተነገረልህን ጠላት የሚያወጣውን ወጀብ እየረገጥ ግዴላችሁም በሉኝ ከኔ ጋር፣ እንደ 2009 10 11 አላለቅስም በሉ እስቲ።
የምጠብቀው እጅ የለኝም፣ የምጠብቀው አምላክ ያለ። የህይወት ዘመኔ ምዕራፉ እሱ ላይ ነው። የህይወት ዘመኔ ያለው ኢየሱስ፣ የህይወት ዘመኔ ያለው እሱ ላይ ነው። Enough is enough። በቃ በኢየሱስ ስም የተባለልኝ ዘመን ላይ
ህልምህን በአግባቡ ስትጠብቅ፣ ህልምህን በአግባቡ ስትፈጽም ታበድራለህ እንጂ አትበደርም። ይብቃህ፣ ያቅለሽልሽሽ። አሁን
2012 ላይ you deserve it፣ ይገባሻል የተባለልሽን በኮሮጆ እጆች ይነሱ ወደ ላይ። ህልሜ አይሞትም በሉ። አይሰማም፣ አይሰማም፣ አይሰማ፣ አይሰማም።
እግዚአብሔር መልካም መልካም የሆኑ እድሎች ሲያመጡ ማለት ጌታ ከላይ ይህ ለማን ነው ሲል ለኔ ነው። እጆች ይነሱ። ስማ ሰይጣን በሉ። የቀለድክበትንና በሉት የምትጫወትበት ሐሳብ የኔን ህይወት አያናውጠውም። ህይወቴ፣ ድገሙና በሉ፣ ድገሙና በሉ፣ በዓላማ የሚመራ ነው። ሰይጣን እንደ 2010፣ 2009፣ 2011 የኔን ነገር እንደ ልብህ አታነሳውም። አሁን ከዝናቡ ቀድሜያለሁ። አሁን ከማዕበሉ ቀድሜያለሁ። አሁን ሊመጣ ካለው ወጀብ ቀድሜያለሁ። I'm very smart። የተቀባው ነኝ፣ የተለየው ነኝ። የሚናገር አምላክ አለኝ። እንደ ትናንትናው አይደለሁም። እንደ ትናንትናው
የተሰጠኝን ህልም በሉ፣ ድገሙት፣ አባዛዋለሁ፣ ሳላንጎላጅ፣ ሳልጠራጠር፣ ሳልደክም አበዛዋለሁ። አምስቱን ወደ 10፣ 10ሩን ወደ 20፣ 20ውን ወደ 40 እግዚአብሔር ያየልኝ ይሆናል።
2012 በሕይወታችሁ እንደዚህ ይሆናል። ያው አያስደነግጣችሁም። ቀድሞ ማማሻታ ሳባካ ምን በምን በምን ሰዓት በምን ጊዜ እንደሚከናወን ምታው። በጣም tough ኦች የሆኑ የእግር ኳስ ተጫዋቾች አሉ። እንደ እብድ ያደርጋቸዋል። እንዲህ እንዲህ ሲሏቸው ከመግባታቸው በፊት ይደግሱለታል። እነ ሮናልዶ እንዴት አድርገው ያው አሉ ደግሞ ኳሷ የምትጥላቸው፣ ኳሷ የምትገላቸው፣ ራሷ ኳሷ ከነሱ የምትሸሽ። ልዩነቱ ይሄ ነው። ያውቁታል በምን በኩል መጥተው እንደሚያገቡ። እኔ ብገባ ለመምታት የምጨነቀውን ጭንቀት እነሱ አይጨነቁ። Experienced ናቸው። ዛሬ ዜና አለኝ።
ሌሎች 2012 ይደነግጣሉ፣ አንተ ግን ታውቅበታል።
ወይኔ አትጮሂም ወይ? Fail አያረግም፣ አይወድቅም፣ አይበላሽም፣ የሆነ ነገር አይሆንም። እግዚአብሔር በዚህ ዘመን ተናግሮሻል።
የሆነ መንደር ዋይ ዋይ ሲባል ዋይ ዋይ እንዴት እንደሚሉ፣ በምን እንደሚሉ፣ ምን እንደሚያረጋቸው አንተ ቀድመህ ታውቃለህ። ሰርገኛ መጣ በርበሬ ቀንጥሶ አንተ ቤት አይሆንም። ምክንያቱም ቀድሞ ይናገርሃል ሳይደርስ በፊት።
እጆች ይነሱ። 2012 በሉ። ባዶ ሆኜ አልገባም፣ ከብጄ ነው የምገባበት። ላተራምሰው መስከረምን፣ ጥቅምትን፣ ህዳርን፣ ታሳስን፣ ጥርን፣ የካቲትን፣ መጋቢትን፣ ሚያዝያን፣ ግንቦት፣ ሐምሌ።
ዜና አለኝ። High speed ነው የምትሆኑበት። ሰይጣን
የኢኮኖሚ በር ተከፈተ ሲባል በልጆች ትባረካላችሁ። በልጆች ሲባል በስራ፣ በስራ ሲባል በሹመት፣ በሹመት።
እጆችን አንሳ። 2012 በል፣ ድገምና በል። የማላንጎላጅበት ዓመት
2012 በሉ። እንደ ሰካራም የማልጓዝበት ዓመት 2012። ከጨቅጫቂዎች በሉ፣ ከነገረኞች በሉ፣ ከጎታቾች በሉ፣ ከሚያፈዙ በሉ፣ ከሚያደነዝዙ በሉ፣ ወደ ኋላ ከሚጎትቱ የማልገናኝበት።
አሜን ነው ወይ? ሁለት ትንቢት እየተናገርኩ ነው። አንደኛው ጨለማም ቢሆን ብርሃን ይሆናል፣ የነገ ነው። ዛሬ እግዚአብሔር እየተናገረ ያለው ምንድን ነው? ጆሊ እንዲህ ብሎ እሎ የሚቆም በጥፊ ፓ ሲያደርገው አሁን እንደሱ አይደለም። 2012 ላይ ፈርተን የምንቀብርበት ሳይሆን አምስቱን 10፣ አስሩን ህልመኛ መጣባት 2012 ላይ። ስሚ ነፍሴ በሉ፣ ጮክ በሉ ነው። አይሰማኝም፣ አይሰማኝም፣ አይሰማኝም።
ሁለተኛ ዛሬ በተነገረሽ ነገር ተሰብረሽ አትገኝም። ከዚህ በኋላ ድገሚ፣ እንደ ገብረ ጉንዳን ወሬ አቁመሽ፣ ነገር አቁመሽ፣ ክፋት አቁመሽ በተሰጠሽ ዘመን ላይ አሜን።
ካሁን ሊጀምር ነው። 2012 ልብ የማትሰበሩበት፣ በዚህ ተጎዳው የማትሉበት። ለምን መሰላችሁ? ገና ሲመጡ ታውቋቸዋላችሁ። ሰባሪ፣ ጠራጊ፣ አጥፊ፣ እንቅፋት፣ የጠላት ስራ እንዲሁ ገትሮ ታንኩን እንዳቆመ አመታቶች ያልፋሉ። ለምን አትበለኝ፣ አይኖች ስለተከፈተ። እንደ ትናንትናው በ2012 ላይ መኖርሽን አትጠይም።
አይ አሜን በይን ጩኺና የተናገርሻት ነገር ይሆንልሻል። ምክንያቱም የምትናገረውም ሆነ የምትናገረው የሚናገርህን ነው። ካፍህ ቃል ጠብ በቀር አይልም። አላችሁ ወይ?
124 ቁመት 12.5። Okay. ፈሽፈንተረሽ ላይ ያሉት ጎርፉ ሲመጣ ዋይ ዋይ ተለያየን ሲሉ አንተ ጣራህን ዘግተ ዜና አለኝ፣ ዜና አለኝ። 2012 በሉ የማላዝንበት ዓመት ነው።
እጆች ይነሱ፣
እጆች ይነሱ። የእግዚአብሔር መንፈስ በእያንዳንዳችሁ ጅማትና ቅልጥም አጥንት ላይ ለ2012 form ና design የሚያደርግ spirit መንፈስ የማይገባውን የሚያወጣና የሚገባውን የሚገጥም አቅም ይሰጣቸዋል። ስለለለለለለለ ተቀበይ እጆችሽን አንሺና ብትንትን ያለ ነገር የማይቀጥልበት፣ ለቅሶ የማይቀጥልበት፣ ሐዘን የማይቀጥልበት ፍቅር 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 ደከመኝ ሰለቸኝ አቃተኝ አትልም። አደባባይ የኔ በይዋስቲ ዘመኔ ይለቃል ተንጻገ ለግል ፍቅር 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 ግዑዝ አይደለሁም ስታግዘኝ ምላሽ የማልሰጥ ካደረክልኝ ጋራ ባይመጥን ጎዝ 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 በይ እስቲ ግዑዝ አይደለሁም ስታግዘኝ ምላሽ እስቲ በይዋ ካደረክልኝ ባይመጥን ስምህን ፍጥረት ታዘበኝ ያላንተማ የት ነበርኩ ይህኔ ሞገስ በኪ ለደካማው ፍጥረት ታዘበኝ ያላንተማ የት ነበር ይህን ሞገስ የመከራው ዘመን አለፈ፣ ያለቀሰ ሁሉ አረፈ። በሐዘን የታማ ዛሬ ለማመስገን እንደሱ
ዘመን አለፈ። 2012 2012 እጆችሽን አንሺ። ትልቅ ነህ፣ ትክክል ነህ ጌታዬ። ስትከፍት ልክ ነህ፣ ስትዘጋ ልክ ነህ፣ ስትሰጥ ልክ ነህ፣ ስትነሳ ልክ ነህ። የሚሻለው የሚበጀው። እጆች ይነሱ፣ እጆች ይነሱ፣ እጆች ይነሱ። ጭንቀት በቃኝ በሉ። ድገሙና በሉ። እጆቻችሁን አንሱ። ጌታ ሆይ በሉ። አንድ ነገር እለምንሃለሁ። በዚች ቀን ጎላጅቼ እንዳልገኝ 2012ን እንድሰንቅ ተናግረኸኛል። ዛሬ የምለምንህ ይሄ ነው። ማንኛውም ለመውደቅ፣ ለማልቀስ፣ ለመጎዳት፣ ዋጋ ለመክፈል ምክንያት የሆኑ በሮች አሁን በኢየሱስ ስም ይዘጉ። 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 2011 ላይ ማጣት የሌለባችሁም ቤተሰቦች ያጣችሁ፣ 2011 ላይ ያለቀሳችሁ፣ 2012 ሳይገባ አምላኬ ሆይ ለውጠው ለምትሉ፣ በ2011 የፍርድ ፋይል ያለባችሁ፣ 2011 ብዙ አይነት ማዕበል በሕይወታችሁ ያለፈ፣ የእግዚአብሔር መንፈስ ይናገረኛል። በዚች ሰከንድ እየለወጥኩት ነው ይለኛል። በእጆቻችሁ ላይ ነፍስ ያለፈ፣ የምትወዳቸውን ያጣችሁ፣ ግን ለምን ያላችሁ፣ የእግዚአብሔር መንፈስ እንደዚህ ይለኛል፣ 2012 አይቀጥልም። 2012 ከችግሩ እኩል ከወጀቡ እኩል የምትደናበሩ፣ ልክ ሲይዛችሁ ለቅሶ በለቅሶ የምትሆኑ፣ እግዚአብሔር በህልም እየተናገራችሁ፣ እግዚአብሔር በአካል እየተናገራችሁ፣ እግዚአብሔር በመንገዳችሁ እየተናገራችሁ የፈራችሁት ነገር የወረሳችሁ ሰዎች እግዚአብሔር እንዲህ ይላችኋል፣ እንደ 2011 አይሆኑም። እንደ 2011 በማንጎላጀት መልእክት አያልፋችሁ። በማንጎላጀት መገኘቱ አያልፋችሁ። Opportunity አያልፋችሁ። ዜና አለኝ። በብስጩነት በንዴት ከተለያየ ሀገር ተሰዳችሁ የወጣችሁ፣ ባዶ ሆናችሁ የወጣችሁ፣ ፍሬ አጣችሁ፣ 2011 ሰምታችሁ የማታውቁት በሽታ ውስጣችሁ የገባ፣
ለቅሶ የሆነ፣ የጀመራችሁትን ነገር ያጣችሁት፣ ደግሞ መክሊታችሁ አይቀማም። ደግሞ መክሊታችሁ አይቀበርም።